እሺ፣ እንደምን ቆያችሁ አድማጮቻችን። በዘንድሮ የውድድር ዓመት በዋንጫ ፉክክር ላይ እስከ መጨረሻ ቀን ድረስ ዋንጫው እንዳይወሰን ወይም ዋንጫ አሸናፊ እንዳይታወቅ ካስቻሉ ጉዳዮች መካከል በዘንድሮ የውድድር ዓመት የዋንጫ ፉክክር የፕሪሚየር ሊጉ መርሃ ግብር አንዱ ክስተት የሆነው የአርሴናል ለሁለት ተከታታይ ዓመት በዋንጫው ፉክክር ውስጥ መቆየቱ ነው። ከተጠናቀቀው የውድድር ዓመት በዘንድሮ የፕሪሚየር ሊግ 2023-2024 የውድድር ዓመት አርሴናል ምን የተለየ quality ጨምሮ ነው በነጥብም በግብም በሁሉም ከተጠናቀቀው የውድድር ዓመት ጋር ሲነጻጸር የተሻለ ክለብ፣ የተሻለ ስብስብ፣ የተሻለ ጥንካሬ ይዞ ብቅ ያለው? በዛ ላይ ደግሞ አርሴናል የዘንድሮ የውድድር ዓመት የመጨረሻ quality ውን አጠናቆ ልምዱን ተጠቅሞ በብስለት በዋንጫ ላይ ካላቸው ቆይታና ልምድ የተነሳ ጥንካሬያቸውን በይበልጥ በተወሰኑ quality ዎች አጎልብቶ የመጣው ሲቲን ነው እየተፎካከረ የሚገኘው። በወጣት አዲስ ፍላጎት ባለው እንደ አዲስ በተገነባ የአርሴናል ስብስብ ሚካኤል አርቴታ በአጭር ዓመት ውስጥ ክለቡን ወደ ዋንጫ ተፎካካሪነት፣ ወደ ዋንጫ ፍላጎት፣ የዋንጫ ስነልቦና ገንብቶ ወደዚህ የውድድር ዓመት የገባው ከተጠናቀቀው የውድድር ዓመት ጋር ደግሞ ሲነጻጸር በይበልጥ በሁሉም ዘርፍ የተሻለውን አርሴናል በዘንድሮ የውድድር ዓመት እየተመለከትን እንገኛለን። ለዚህ ደግሞ እንደ ምክንያት እንደ መነሻ ሀሳብ ተደርጎ የሚነሱ በርካታ ጥቆማዎች አሉ። ከነዚህ መካከል አንደኛ ክለቡ ባለው የመከላከል ክፍል ጥንካሬ፣ አማካይ ስፍራ ላይ የጨመረው ጥራት፣ በተለይ እንግሊዛዊው ተጫዋች ደክላን ራይስ ወደ አርሴናል ከተዘዋወረ በኋላ በአማካይ ስፍራው ላይ እየፈጠረ ያለው ልዩነት የተሻለ ጥራትና በአንድ የውድድር ዓመት አማካዩ በሙሉ ጤንነት በሙሉ ብቃት የውድድር ዓመቱን እንዲያጠናቅቅ ካስቻሉ ምክንያቶች መካከል ዋናው እንግዲህ የዚህ ተጫዋች ወደ ክለቡ መምጣት እንደ ትልቅ ሀሳብ ይነሳል። ምክንያቱም በተጠናቀቀው የውድድር ዓመት አርሴናል በነፓርቴ ጤንነት እርግጠኛ ሳይሆን እነ ጆርጂኒዮን መሀል የውድድር ዓመት January ላይ ነው ማስፈረም የቻለው። የክለቡ ተጠባባቂ ወይም በሁለተኛ ደረጃ እንደ ፕላን የተያዙ አማካዮች በአርሴናል የ quality ደረጃ ብዙም የሚመጥኑ አልነበርም። በኳስ እውቀታቸው የተሻሉ ተጫዋቾች ቢሆኑም በእድሜ፣ በልምድ በዋንጫ ላይ በሚደረገው ፉክክር እስከ መጨረሻው ድረስ ይህን ስብስብ ይዞ ለዋንጫ ለመቅረብ ጠባብና አነስተኛ ስብስብ ነበረው የአርቴታ ቡድን እና በዘንድሮ የውድድር ዓመት በዋንጫ ቆይታ ላይ በዋንጫ ጉዞ ላይ የተለየ ጥንካሬና የአይምሮ የስነልቦና ከፍታ ያላቸውን ተጫዋቾች መሰብሰቡ፣ የነ ሃቨርት በሻምፒዮንስ ሊግ ፍጻሜ ላይ ግብ አስቆጥረው ክለባቸው ቼልሲ ከዚህ ቀደም ዋንጫ እንዲያነሳ ትልቅ ምክንያት የነበሩ፣ እነ ጆርጂኒዮ ዩሮ 2020ን ማንሳት ችለው ከቼልሲ ጋር በሻምፒዮንስ ሊግ የተለያዩ ውጤታማ ጊዜያትን ከተለያዩ ክለቦች ጋር ቆይታ ያደረጉ quality ያላቸው በልምድ ከፍ ያሉ ተጫዋቾችን በዚህ ስብስብ ውስጥ ማካተታቸው፣ በይበልጥ ደግሞ የእንግሊዛዊ ስነልቦና አማካይ ስፍራው ላይ በይበልጥ መገንባቱና ክለቡን በሱ ዙሪያ አብዛኛውን የማጥቃትም የመከላከል አቅምም ለመመስረት አርቴታ መጣሩ በይበልጥ ለአርሴናል የዘንድሮ የውድድር ዓመት ጥንካሬ እንደ ትልቅ ግብዓት ተደርጎ ይነሳል። ነገር ግን የአርሴናል ተቀናቃኝ የሊጉ መሪ በብዙ መልኩ ደግሞ ሊጉ ላይ ጥራት ከፍ እያደረገ ከዓመት ዓመት ብቃቱን እያሻሻለ የሚመጣው፣ መውረዱ የማይታይበት፣ የአጨዋወት ለውጥ ቢኖርም የብቃት መውረድ የማይታይ፣ ተጫዋቾቹ በየዓመቱ እንደ አዲስ በልምድም በተለያዩ ነገሮችም በቅንጅት ውጤታማ እየሆኑ እየመጡ በየውድድር ዓመቱ ዋንጫ የሚፈልግ ክለብ መመስረት፣ በመጀመሪያ ደረጃ ዋንጫ በየዓመቱ የሚራብ፣ ዋንጫ ላይ የተለየ ፍላጎትና energy የሚያሳይ ክለብ ለመገንባት ደግሞ በተቃራኒው የፔፕ ቡድን ትልቁን ቦታ ይይዛል። ይህን የፔፕ ቡድን ነው እንግዲህ የዘንድሮ የውድድር ዓመት ሚካኤል አርቴታ እስከ መጨረሻዋ እስከ 38ኛ ሳምንት ድረስ አንገት ለአንገት ተናንቆ በዋንጫ ጉዞ ላይ የመጨረሻዋ ደቂቃ የ90 ደቂቃ እንቅስቃሴ በመጨረሻው ሳምንት እስከሚደረግ ድረስ ውሳኔው እንዳይታወቅ እልህ አስጨራሽ በሆነ ትግል ውስጥ እስከ እሁድ 12 ሰዓት ድረስ መቆየት የቻለውና ለዚህ ደግሞ እንደ ጥንካሬ ከሚነሱ ምክንያቶች መካከል ትላልቅ የተከላካይ የአጥቂ አማራጮች፣ በተለይ ደግሞ ከዱባይ መልስ 2024 የውድድር ዓመት ከገባ በኋላ አርሴናል ማሳካት ካለበት 51 ነጥብ ውስጥ 46ቱን አሳክቷል።
በሊጉ 52 ግብ ያስቆጠረ በ2024 ብቸኛ ክለብ ነው። 8 ግብ ብቻ ነው ማስተናገድ የቻለው። ሲቲ 20 ግብ አስተናግዷል። ሊቨርፑል 29 ግብ አስተናግዷል። ተከታዮችን ካየን የአርሴናል ግብ የማስቆጠር አማራጭ ልክ እንደ ሲቲ የ creative አማካዮችን ወይም የፈጠራ አማካዮች ላይ ጥገኛ የሆነ፣ እነዚህ በኳስ ቁጥጥር ድርሻ ላይ ከፍተኛ አስተዋጽኦ ያላቸው የነ ፎደን የነ በርናርዶ ሲልቫን quality እስከ መጨረሻ ደቂቃ የሚጠብቅ ክለብ ሳይሆን ከተከላካይ እስከ አጥቂ ስፍራ ድረስ ያሉ ተጫዋቾች ቀጥተኛ ተሳትፎ ግብ ላይ ባላቸው አማራጭ በተለይ ከቆሙ ኳሶች ውጤታማ ነው። ክለቡን በተቃራኒው ከቆሙ ኳሶች አነስተኛ ግብ ነው ያስተናገደው። በዘንድሮ የውድድር ዓመት ደግሞ ከቆመ ኳስ በርካታ ግብ ያስተናገደ ክለብ አርሴናል ነው። በተለይ የአርሴናል የዘንድሮ የውድድር ዓመት ካስቆጠራቸው ግቦች በሁሉም ውድድሮች 18.4 በመቶን የሚይዘው የቆሙ ኳሶችን በአግባቡ የመጠቀም ነው። ፔናልቲንም ያካትታል እዚህ ውስጥ፣ የፍጹም ቅጣት ምትንም የተገኘውን ሁሉ በመቀየር ወይም ወደ ውጤት በማሻገር የአርሴናል በፕሪሚየር ሊጉም ከቼልሲ በመቀጠል ሁለተኛ ክለብ ነው እና እንደነዚህ አይነት ጥንካሬዎችን ይዞ የፔፕን ቡድን እስከ መጨረሻዋ ቀን ድረስ እየታገለ ነው የሚገኘው። ነገር ግን አንድ interview በተለይ ሪዮ ፈርዲናንድ ከኤንቢሲ ጋር ባደረገው interview አንድ ሀሳብ ሲያነሳ መመልከት ችዬ ነበር በአንድ አጋጣሚና በሊጉ ላይ አርቴታ የራሱን ጠላት ራሱን የገነባው የሚል አስተያየት ሲሰጥ ነበር። ይሄን ከዘንድሮ የውድድር ዓመት በተለይ 2024 ከገባ በኋላ ከተወሰኑ ጨዋታዎች ይሄ አርሴናል በተደጋጋሚ 5-6 የሚያስቆጥርበት ሳምንት በፕሪሚየር ሊጉ አናት ላይ የተቀመጠበት አጋጣሚ በዛም ወቅት ነበር እና በዚህ ሀሳብ እኔ መስማማለሁ። የፕሪሚየር ሊጉ አዲስ ተቀናቃኝ ተፎካካሪ ከነጥንካሬው በተለይ ደግሞ በአጨዋወቱ ከተለያዩ አሰልጣኞች የተለያየ አይነት የአጨዋወት ዘርፍን ቀስሞ የመጣ፣ በብልጠት ሜዳ ውስጥ በተጫዋችነት ዘመኑ እንቅስቃሴ የተቃራኒን ተጫዋቾችን በደንብ በማንበብ የሚታወቅ፣ ትላልቅ ጨዋታዎች ላይ ልዩነት ሲፈጥር የምናውቀው፣ በተለይ ደግሞ በአሰልጣኝነት ዘመኑ ደግሞ ፔፕ ጋርዲዮላ በምልመላውና ተቃራኒን በመገምገም እይታው በጣም የሚያደንቀውን አርቴታን በራሱ ቅርጽ የራሱን ፍልስፍና ደግሞ በይበልጥ እንዲያሳድግ በሰጠው እድል ዛሬ ላይ የቀድሞ ምክትሉን ዛሬ አሰልጣኝ ሆኖ ደግሞ ፔፕ በጭንቀት የመጨረሻዋን ቀን ልክ እንደ ሌሎች ጊዜያት ፉክክር ትኩረት በመስጠት በተለይ ከ December ወር በኋላ ከአስቶን ቪላ ሽንፈት በኋላ ፔፕ እንደ አዲስ ነው የነቃው። በውድድር ዓመቱ ጥሩ ጅማሮ አልነበረም የሲቲ ጅማሮ። ነገር ግን ውጤታማ አጀማመር አድርጎ ብዙም ማራኪ ያልነበረው አርሴናል ደግሞ ከዱባይ ቆይታ በኋላ የራሱን ጥረት የራሱን energy ጨምሮ እረፍቱን ተጠቅሞ በአዲስ አጨዋወት የመጣው ሲቲን እረፍትና እንቅልፍ የነሳውን አዲስ ውጤታማ አጨዋወት ይዞ መጥቷል። ነገር ግን በአርቴታና በጋርዲዮላ መካከል ያለው የ quality ልዩነት እንዳለ ሆኖ በቅርብ ዓመት የመጀመሪያ የአሰልጣኝነት ሕይወቱ በአርሴናል ቤት ለጀመረ ለዚህ ወጣት ስፔናዊ አሰልጣኝ የዘንድሮ የውድድር ዓመት ለእኔ በበኩሌ ከስኬትም በላይ ነው። በተለይ በሁለተኛ የውድድር ዓመት ከ2024 በኋላ ባሳየው ጥንካሬ፣ እንግዲህ ቁጥሮች እውነታን ይነግራሉ ይባላል እና በዘንድሮ የውድድር ዓመት ከ top six ጋር ያለው ሪከርድ ካለፉት ዓመታት የአርሴናልም ሪከርድ በኡናይ ኤምሬም በቬንገርም ውስጥ ያልታዩ ሪከርዶችን በዘንድሮ የውድድር ዓመት አስመዝግቧል። ለምሳሌ አርሴናል በአንድ የውድድር ዓመት ከ invincible ኡ በኋላ ከ top six ጋር ባደረገው መርሃ ግብር በዚህ አይነት ሪከርድ አጠናቆ አያውቅም። ከ10 ጨዋታ ስድስቱን አሸንፎ በአራቱ አቻ ተለያይቶ ምንም አይነት ሽንፈት አላስተናገደም። ሲቲ በደርሶ መልስ አርሴናል ላይ ግብ አላስቆጠረም በዘንድሮ የውድድር ዓመት። ሲቲ ለሶስት ተከታታይ ጨዋታ ሳይሸነፍ ነው በሲቲ መቆየት የቻለው። በኮሚኒቲ ሺልድ በመለያ ምት አሸንፎ ዋንጫውን ማንሳት ቻለ። በኤምሬትስ 1-0 በጋብሪኤል ማርቲኔሊ ግብ ብቻ አሸንፎ እንዲሁም በኢትሃድ ግብ ሳያስተናግድ አነስተኛ ሙከራ አስተናግዶ በዛ ላይ ደግሞ ጥብቅ የሆነ የ6-2-2 አደረጃጀት ያለው ጠንካራ የተከላካይ ክፍል ይዞ በመግባት ሌላ የራሱን identity የራሱን quality በድጋሚ ኢትሃድ ላይ ያሳየበት አይነት እንቅስቃሴ ነው የዘንድሮ አርቴታ በሊጉ ላይ የራሱን quality በይበልጥ ያሳደገበትም የውድድር ዓመት ነው።
ክለቡ እንዳጨዋወቱ፣ እንደ እንቅስቃሴው፣ በተለይ ዋንጫ ላይ ያለውን ፍላጎት በነዚህ በቅርብ ዓመታት ውስጥ 2 ዓመት ተከታታይ ሁለተኛ ሁለተኛ ደረጃ ይዞ ማጠናቀቁ ክለቡ ዋንጫው ላይ ያለውን ፍላጎት አሁንም በቅርብ ርቀት እየተመለከተ በዋንጫ ፉክክር ውስጥ ነው የሚገኘውና የዘንድሮ ደግሞ አርሴናል ከአምናው ጋር ሲነጻጸር በተጠናቀቀው የውድድር ዓመት 84 ነጥብ ይዞ ነው ያጠናቀቀው። አሁን 86 ነጥብ ላይ ይገኛል። ኤቨርተንን እሑድ ምሽት የሚያሸንፍ ከሆነ ነጥቡን ደግሞ ወደ 89 ከፍ አድርጎ ነው የሚያጠናቅቀው። ፕሪሚየር ሊጉ ደግሞ በቅርብ ዓመታት ዋንጫውን ለማንሳት ግዴታ 90ና ከዛ በላይ ነጥብ ማምጣት ያስፈልጋል። በተለይ በጋርዲዮላና በየርገን ክሎፕ መካከል በነበረው ፉክክር ሲታይ 90 ነጥብና ከዛ በላይ ማምጣት ካልተቻለ የፕሪሚየር ሊጉ ዋንጫ ማንሳት ከባድ እንደሆነ ታይቷል። በአንድ የውድድር ዓመት በርካታ ጊዜ የማሸነፍ አቅምና ስነልቦና መገንባት፣ ይሄን ደግሞ አርቴታ በዘንድሮ የውድድር ዓመት አሳይቷል። በተጠናቀቀው የውድድር ዓመት 26 ጨዋታ ነው ማሸነፍ የቻለው። በዘንድሮ የውድድር ዓመት ደግሞ 27 ጨዋታ ነው ያሸነፈው። አሁን አንድ መርሃ ግብር አለው፣ አዲስ ሪከርድ። አርሴናል ለመጨረሻ ጊዜ በአንድ የውድድር ዓመት 29 ጨዋታ ነው በክለቡ ታሪክ በአንድ የውድድር ዓመት ከፍተኛ የማሸነፍ ሪከርድ ያለው በክለቡ ታሪክ። አርቴታ በአምስተኛ ዓመቱ ክለቡን እንደገና ለዋንጫ ፉክክር ከፍ ባለ ደረጃ አድርሶ በክለቡ ትላልቅ ሪከርዶችን አሻሽሎ በጥሩ ነጥብ ጥሩ ደረጃ ይዞ ለማጠናቀቅ እስከ መጨረሻዋ ጊዜ፣ እስከ መጨረሻዋ ሰዓት ድረስ የዋንጫ ፉክክር ውስጥ መቆየቱ ትልቅ ስኬት ነው። ዋንጫውን ደግሞ በይበልጥ ማሳካት ይህን ውጤታማ የውድድር ዓመት በስኬት ማጠናቀቅ ነው። ነገር ግን አርቴታ የራሱን quality ወደ አርሴናል ያጨዋወት መንገድ ወይም ወደ አርሴናል በሂደት ይሄ አሁን ላይ የምናየውን ጥንካሬ እንዲይዝ በርካታ ልፋቶችና በርካታ የውጣ ውረዶችን አሳልፎ ነው የአርሴናል የውጤት ጉዞ በዚህ አይነት ደረጃ ላይ መቀመጥ የቻለው። ከመጀመሪያው የውድድር ዓመት አንስቶ ሚካኤል አርቴታ ከቦታው እንዲሰናበት ጥያቄ የሚነሳበት አሰልጣኝ ነበር። በተለይ በአጨዋወት system ኡና ባለው ስብስብ፣ ኡናይ ኤምሪ ጥለው የሄዱትን ስብስብ የትኛውም አሰልጣኝ ሊያቃነው በማይችል መልኩ፣ አንደኛ የእድሜ ጉዳይ፣ በአማካይ የዘንድሮ የውድድር ዓመት አርሴናል ከቼልሲ በመቀጠል አነስተኛ እድሜ ያላቸው ወይም ወጣት ተጫዋቾች የበዙበት ስብስብ ነው በሊጉ በሁለተኛነት። ከምርጥ 11 ደግሞ በፕሪሚየር ሊጉ ብቸኛ ክለብ ነው በ2024 ውስጥ ወጥ በሆነ መልኩ የአማካይ እድሜው ከ24.5 ከፍ ያላለ ክለብ። በ2024 የውድድር ዓመት 24.5 ነው አማካይ እድሜው። ይሄ በፕሪሚየር ሊጉ ብቸኛ ክለብ ያደርገዋል። በተደጋጋሚ የተጠቀመው ምርጥ 11፣ ለማፈራረቅ የሞከረበት መንገድ ውጤታማ ሳይሆን ሲቀር ቶሎ ወደ ራሷ ምርጫ መመለስና በቅርብ ዓመት ከፔፕ ውስጥ የምናውቀው ምክትል አሰልጣኝ ሆኖ በኤቨርተን ሲጫወት የነበረ፣ በአርሴናል ሲጫወት የነበረ፣ በማንቸስተር ሲቲ ውስጥ ምክትል የነበረ አንድ ስፔናዊ ተጫዋች ዛሬ ላይ አርሴናልን ይዘው ወደ ቀድሞ ከፍታው መልሶ በዋንጫ ፉክክር ውስጥ ለሁለት ተከታታይ ዓመት እስከ መጨረሻው ቀን ድረስ፣ እስከ መጨረሻ መርሃ ግብር ድረስ በዚህ መልኩ የመዝለቅ ስነልቦናና የዋንጫ ፍላጎት በወጣቶች ላይ መገንባቱ፣ አንደኛ አሰልጣኙ ከዚህ ቀደም ምንም አይነት የዋንጫ ልምድ ወይም ታሪክ በአሰልጣኝነት ሙያ ውስጥ በማንቸስተር ሲቲ ምክትል አሰልጣኝ ሆኖ የሚያውቀው የስነልቦና ጥንካሬ እንጂ በራሱ ኃላፊነት ተቀብሎ እዛ ቦታ ላይ በኃላፊነት ተረክቦ እስከ መጨረሻዋ ቀን ድረስ የዋንጫ ፉክክር ውስጥ በራሱ ኃላፊነት በራሱ ውሳኔ የዘለቀበት የውድድር ዓመት የለም። ከአርሴናል ጋር ብቻ ነውና ሚካኤል አርቴታ ጠንካራ አሰልጣኝ መሆኑና በየጊዜው የሚያሳየው እድገትና ለውጥ በአሰልጣኝነት ዘመን ላሉ ለሁሉም አሰልጣኞች ምናልባት ከትልቁ challenge የመጀመሩ ጉዳይ አሰልጣኙን ዛሬ ላይ በዚህ አጭር ዓመት ውስጥ ወደ ዋንጫ ፉክክር ውስጥ ክለቡ ማስገባቱ የሱ የተለየ ታሪክ ነውና እኔ በግሌ የዘንድሮ የውድድር ዓመት አርቴታን ከምንጠብቀው በላይ ሆኖ ያገኘሁት ነው የምለው። በተለይ 2024 ከገባ በኋላ አርሴናል የዘንድሮ የውድድር ዓመት በርካታ አጋጣሚዎች ነበሩት። ለምሳሌ ወሳኝ ነጥብ ከክሪስታል ፓላስ በአንድ ግብ ልዩነት ያሸነፈበት፣ በኦዲጋርድ ፔናልቲ ያሸነፈበት፣ እንዲሁም ሲቲ በኖቲንግሃም ፎረስትን 2-0 ሲያሸንፍ በዛ ጨዋታ የሮድሪ ቀይ ካርድ ማየት በተቃራኒው የአርሴናል ትልቅ advantage ነበር። በዛው ዕለት ነው እንግዲህ ሊቨርፑል በቶተንሃም 2-1 የተሸነፈው። አርሴናል እሁድ ዕለት ሲቲን በቀጣይ ሳምንት 1-0 አሸንፎ ወደ መሪነት ነው ከፍ ያለው። ሁለቱ ክለቦች ዝቅ አሉ በ10 ቀን ልዩነት ማለት ነው። ኖቲንግሃም ፎረስትን ያሸነፈው ሲቲ ሮድሪን በዛ ጨዋታ በቀይ ካርድ አጣ። በቀጣዩ መርሃ ግብር ሮድሪን መጠቀም አልቻለም። አርሴናል በጋብሪኤል ማርቲኔሊ ግብ ሲያሸንፍ፣ ሊቨርፑል በዛው ሳምንት በቶትናም 2-1 ተሸነፈ። ከረጅም ያለመሸነፍ ጉዞ በፕሪሚየር ሊጉ ከተጠናቀቀው የውድድር ዓመት አንስቶ ለ32 ተከታታይ ጨዋታ በሁሉም ውድድሮች ሳይሸነፍ ነው እንግዲህ በቶተንሃም የተሸነፈው። ከዛም በኋላ ግን ድጋሚ አርሴናልን አንድ step በዘንድሮ የውድድር ዓመት ዋንጫውን ካጣ ምናልባት ለአርሴናል እንደ ምክንያት ሊነሳ የሚችለው ትልቁና የዘንድሮ የውድድር ዓመት አነጋጋሪው መርሃ ግብር በ November 1 አርሴናል ከሜዳ ውጭ ሴንት ጄምስ ፓርክ ላይ በኒውካስል 1-0 የተሸነፈበት የዊሎክ ያቺን አጋጣሚና የጎርደን ግብ ትልቅ አጨቃጫቂ ጉዳይ አለው። ከዛም በኋላ ሲቲ እንግዲህ ለሶስት ተከታታይ ጨዋታ ነጥብ የጣለበት አጋጣሚ ነው። የአርሴናል የዘንድሮ የውድድር ዓመት በስኬት እንዲዘልቅ ካስቻሉ ምክንያቶች መካከል አንዴ ሁለቱ ክለቦች advantage ኣቸውን በሚያጡበት ወቅት አርሴናል advantage ኡን እየተጠቀመ ወደፊት ይጠጋ ነበር፣ መሪነቱን ይይዝ ነበር። በፕሪሚየር ሊጉ እንግዲህ ሊቨርፑል 82 ቀን ነው መምራት የቻለው። አርሴናል 78 ቀን ነው ፕሪሚየር ሊጉ መምራት የቻለው ከላይ ሆኖ። ከዛም በመቀጠል ሲቲ ነው 72 ቀን የፕሪሚየር ሊጉ አናት ላይ መቀመጥ የቻለው እና በሊቨርፑል፣ በቼልሲ በተከታታይ በቶተንሃም፣ በቼልሲ፣ በሊቨርፑል እና በአስቶን ቪላ የተሸነፈበት የሲቲ ከ November እስከ December ያለው መርሃ ግብር በሊቨርፑል በሜዳው ነጥብ ጣለ። ከዛን ወደ ቼልሲ 4-4፣ ከዛን ደግሞ በአስቶን ቪላ የተሸነፈበት ይሄ መርሃ ግብር በአጠቃላይ አርሴናልን ወደፊት የሚያደርገውን ጉዞ የሚያጠናክርበት ወቅት ነው። ነገር ግን December 28 በሊጉ በሜዳው በዌስትሃም ተሸነፈ። ለአርሴናል ትልቅ ስብራት ነበር በዚህ ወቅት። ከዛም በሳምንቱ ሲቲ ከ2-1 መመራት 3-2 ኒውካስልን አሸነፈና የአስቶን ቪላ መሸነፍ በሳምንት ውስጥ ታሪኩን ቀየረ። ከዛን ጨዋታ በኋላ ሲቲ አልተሸነፈም። ሲቲ ከ November 12 እስከ December 6 ባለው መርሃ ግብር ሶስት ተከታታይ ጨዋታ ጣለ። December 6 የመጨረሻ መርሃ ግብሩን ሮብ ዕለት በአስቶን ቪላ 1-0 ቪላ ፓርክ ላይ ተሸነፈ። ከዛም በኋላ ሲቲ በየትኛውም ውድድር ሽንፈት አላስተናገደም። በየትኛውም ውድድር ከማድሪድ ጋር ራሱ በ120 ደቂቃ 1-1 ነው የተለያየው። አርሴናል በ February 1 የመጀመሪያ መርሃ ግብር በኤሚሬትስ 60 ሺህ ደጋፊ በታደመበት ሚካኤል አርቴታ በ social media ወጥቶ ለመጀመሪያ ጊዜ የክለቡን ደጋፊዎች በተለየ መነቃቃትና የሜዳ ውስጥ ድጋፍ ከክለቡ ጎን እንዲቆሙ ቀጥታ ጥሪውን ያቀረበበት መርሃ ግብር ነው። ሊቨርፑልን 3-1 በአስደናቂ የጨዋታ ብልጫ በኤምሬትስ አሸነፈ። በተቃራኒው ደግሞ ኤፕሪል 7 ሊቨርፑል ከማንቸስተር ዩናይትድ በኦልትራፎርድ ባደረጉት መርሃ ግብር ሊቨርፑል 2-2 ሲወጣ አርሴናል በተመሳሳይ ከአስቶን ቪላ ጋር 2-0 በኤፕሪል 11 ተሸነፈ። ሊቨርፑልም በዛው ሳምንት በክሪስታል ፓላስ 1-0 ተሸነፈ። እነዚህ ሁለት መርሃ ግብሮች የሲቲ ዛሬ ላይ የዋንጫ በሊጉ አናት ላይ የመቀመጥ ምክንያት ትልቁ አጋጣሚ ኤፕሪል 11 ሲቲ ቀደም ብሎ ሉተንን 5-0 ቅዳሜ ዕለት አሸነፈ። በኤፕሪል 10፣ ኤፕሪል 11 ላይ አርሴናልም ሊቨርፑልም በተመሳሳይ በሜዳቸው ተሸነፉ በክሪስታል ፓላስ እና በአስቶን ቪላ። ከዚህን አጋጣሚ በኋላ ነው እንግዲህ ሲቲ ሮቡ ምሽት ዋይት ሃርት ሌን ላይ ቶትናምን 2-0 በማሸነፍ የሊጉ አናት በ2 ነጥብ ልዩነት መምራት ችሎ መቀመጥ የቻለ። እነዚህ ውጣ ውረዶች እንግዲህ አርቴታን በሊግ ውስጥ ያለው ልምድ ምን ያክል እያሻሻለ እንደመጣ ከሚያሳዩ ጉዳዮች መካከል በኒውካስል ተሸንፎ ቶሎ ነው ማገገም የቻለው። በአስቶን ቪላ ተሸንፎ ቶሎ ነው ማገገም የቻለው። በመጀመሪያው በቪላ ፓርኩ ጨዋታ በዌስትሃምም በፉልሃምም በተከታታይ ተሸንፎ ቶሎ ነው በተለይ ከዱባይ ረፍት በኋላ በአጨዋወትም በጥንካሬም አሻሽሎ መምጣት የቻለው። በተለይ በተለይ እኔ በዘንድሮ የውድድር ዓመት አርቴታን ከፍ ባለ ደረጃ በተለይ የዓመቱ ኮከብ አሰልጣኝም ክስተት የሆነን ቡድን ብዬም አርሴናልን እንድመርጥ ከሚያስገድዱን ጉዳዮች መካከል አንዱ በአንድ ሳምንት በ10 ቀን ልዩነት ከሻምፒየንስ ሊግ በባየር ሙኒክ ተሸንፈው የወጡበት፣ ከዛ ቀደም ብሎ ደግሞ በአስቶን ቪላ በኤሜሬትስ 2-0 ተሸንፈው በሙኒክ በአሊያንዝ አሬና 1-0 ተሸንፈው ከሻምፒየንስ ሊግ ሲወጡ በአንዴ ወልቭስን አሸንፎ ሚካኤል አርቴታ የተነሳበት አጋጣሚ የአሰልጣኙን ልምድና ትልቅ ከፍታ ነው የሚያሳየው። ይሄ በጣም ሊደነቅ የሚገባ እነዚህ ሁለት አጋጣሚዎች አንደኛው ከዋንጫ ፉክክር ውጪ መሆን ነው በፕሪሚየር ሊጉ፣ ወይም የሲቲ የአንድ ጨዋታ የዛሬው advantage፣ ሲቲ ዛሬ በ2 ነጥብ የመምራቱ ሚስጥር ያኔ በአስቶን ቪላው ጨዋታ የነበረው ትንሽ መንሸራተት ነው። ከዛ ተነስተው ድጋሚ በዋንጫ ፉክክር ውስጥ እስካሁን መቆየታቸው ትልቅ ጥንካሬ ነው። እላዩ ላይ እንግዲህ የአሊያንዝ አሬናው ሽንፈት ተጨምሮበት፣ የተጫዋቾች ትችት፣ የዘረኝነት ተቃውሞ ታክሎበት ነው እንግዲህ በዚህ ጥንካሬ ውስጥ ሆነው እስከ 38ኛው ሳምንት ድረስ አርቴታና ልጆቹ መቆየት የቻሉት። አነስተኛ ግብ አስተናግደው፣ በርካታ ግብ አስቆጥረው፣ በርካታ ሙከራ በማድረግ፣ በተቃራኒ የመጫወቻ ክልል ውስጥ ሶስተኛ የመጫወቻ ክልል የ penalty box ውስጥ ያለቁለት ኳሶችን pass በማድረግ የሚታወቅ ክለብ፣ በአየር ላይ ኳስ ስኬታማ የነበረ፣ ውጤታማ የነበረ፣ በፕሪሚየር ሊጉ ደግሞ ባለፉት ዓመታት ከታዩ ጥንካሬዎች መካከል ግብ አለማስተናገድ ፕሪሚየር ሊጉ ዋንጫ እንድታነሳ ከሚያስችሉ ምክንያቶች መካከል አንዱ ነው ይላሉ። በፕሪሚየር ሊግ ላይ በ37 መርሃ ግብር 18 ጨዋታዎችን ግቡን ያላስደፈረ በሁሉም ውድድር ክለብ አርሴናል ነው። በፕሪሚየር ሊጉ 2024 ከገባ በኋላ 11 መርሃ ግብሮች ላይ ግብ አላስተናገደም። በተለይ ከሜዳ ውጪ ለስምንት ጨዋታዎች ግብ ያለማስተናገድ ሪከርዱን ሲያሻሽል እንዲህ አይነት ጥንካሬዎች ያለ ዋንጫ እንግዲህ ይሄ ቁጥራዊ መረጃ ምንም ውጤታማ ላይሆን ይችላል ሊባል ነው። ነገር ግን እነዚህ ጥንካሬዎች እያደጉ ሲመጡ ነው ክለቡ ወደ ዋንጫ ወይም ዋንጫ ወደ ማንሳት ስነልቦና ከፍ እያለ የሚመጣውና የዘንድሮ የውድድር ዓመት እንግዲህ የአርሴናል የማጠቃለያ ውጤት ምን ይመስላል የሚለውን ደግሞ ከኤቨርተኑ መርሃ ግብር የሲቲን ውጤት ተንተርሶ እንመለከትና በነገው ፕሮግራም እንመጣለን። እሁድ 12 ሰዓት አርሴናል በኤሚሬትስ ኤቨርተንን ያስተናግዳል። እንግዲህ መልካም እድል ለአርሴናል ደጋፊዎች እየተመኘን የእሁዱን አንዱን ፕሮግራም በአርሴናል ዙሪያ ብቻ ያተኮርነውን ፕሮግራም በዚህ እናጠናቅቃለን። ከዚህ ፕሮግራም በመቀጠል የአርሴናል ደጋፊዎችም ልትሰሙት የሚገባ ምናልባት በቀጣይ የውድድር ዓመታት ምን አይነት quality አርሴናል ሊኖረው ይችላል፣ በተለይ ልክ እንደ ፔፕ ሲቲ የራሱን ጥንካሬ የራሱን ማንነት ሊጉ ላይ የመገንባት ግዴታ አርሴናልም አለበት። እስከ መጨረሻዋ ቀን ድረስ እስከዚህም ድረስ መወዳደሩ ሳይሆን ማንሳቱ ግዴታ የሚሆንበት የውድድር ዓመት ይመጣል በቀጣይ ዓመታት። ያን ደግሞ የመገንባት ስነልቦና አርቴታ ሲቲ ውስጥ ቆይቶ አውቆታል ከጋርዲዮላ ጋር። ይህም መንፈስ ደግሞ ወደ አርሴናል ተጫዋቾች፣ ወደዚህ ወጣቶች፣ ዋንጫ የተራቡ፣ ዋንጫ የማያውቁ፣ በአዲስ መነሳሳት በአዲስ ፍላጎት ውስጥ ለሚገኝ ክለብ እንዲህ አይነት የስነልቦና ግንባታ ብዙ ጊዜ ውጤታማ ሆኖ ሲጠናቀቅ እንመለከታለን። ክለቡ ካለው የ20 ዓመት ታሪክ ውስጥ የፕሪሚየር ሊጉ ዋንጫ አለማሳካቱ እንደ ትልቅ ጉዳይ ሊታይ ይችላል። ነገር ግን ሊቨርፑልም ሲቲም ማንቸስተር ዩናይትድም ከአርሴናል በበለጠ ዓመት ፕሪሚየር ሊጉን ሳያነሱ የቆዩበት የውድድር ዓመታት አሉ በታሪክ አጋጣሚ። እና ያን ስነልቦና ወደ ክለቡ መመለስ አንደኛ step ነው። ከዛም በኋላ ደግሞ ያን identity ማልበስ ደግሞ ግዴታ ነው ፕሪሚየር ሊጉን ለማንሳት። ያንን identity ደግሞ እንዴት እንማራለን የሚለውን ደግሞ ሲቲ በስፋት ይኸው ለአራት ተከታታይ ጊዜ ዋንጫውን ሊያነሳ በራሱ እድሉን የሚወስንበትን አጋጣሚ ሜዳው ላይ ዌስትሃምን አስተናግዶ የሚጫወተው የአንድ 90 ደቂቃ እንቅስቃሴ ነው የሚቀረው። እንዴት ጋርዲዮላ ሲቲ ቤት የማሸነፍ ማንነትን በየዓመቱ የመገንባት ስራ አድካሚ፣ አልፊ፣ ተጫዋች ፍላጎትን በየዓመቱ መጨመር በጣም አድካሚ ነው። በጣም በተለያዩ ተጫዋቾች በተመሳሳይም ተጫዋቾች ይሁን squad ኡን እንደገና በትኖ መገንባትም ትልቅ ልፋት ይጠይቃል። ግን እንዴት ይህን ፔፕ ጋርዲዮላ ሊያሳካ ቻለ የሚለውን ደግሞ ከዚህ ፕሮግራም በመቀጠል ሰፋ ባለመልኩ ይዘንላችሁ እንመጣለን። ፕሮግራማችን ከተመቻችሁ like እንዲሁም share በማድረግ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ መልካም እሁድ፣ ሰላም ቆዩ።